ሸለቆ ቲዩብ ያዘጋጀውን ዜና እነሆ። በቅድሚያም አርዕስቶቹን እናስቀድም።
አርቲስቶች ለምን አልተገኙም? የአንጋፋው አርቲስት ስርዓተ ቀብር ብዛት ያላቸው ትላልቅ ባለስልጣናት በተገኙበት ተፈጽሟል። ብዙ አርቲስቶች በስርዓተ ቀብሩ ላይ አለመታየታቸው ግን ብዙዎችን ያነጋገረ ሆኗል። ቲክቶከሩ በትግራይ ፖሊሶች እንደታሰረ ተነገረ። ይቺ ሀገር ተራ ግለሰቦች አጀንዳ የሚሆኑባት ሀገር ከሆነች ውላ አድራለች። አርቲስቶች ለምን አልተገኙም? የአንጋፋው አርቲስት ስርዓተ ቀብር ብዛት ያላቸው ትላልቅ ባለስልጣናት በተገኙበት ተፈጽሟል። ብዙ አርቲስቶች በስርዓተ ቀብሩ ላይ አለመታየታቸው ግን ብዙዎችን ያነጋገረ ሆኗል። አርቲስቱ በጥበቡ ዘንድ እጅግ የላቁ አስተዋጽኦዎችን ያደረገ እንደሆነ ይነገርለታል። አንዳንዶችም የሀገራችን የጥበብ ስራ ወደ ውጭ ያስተዋወቁልን እሳቸው ናቸው ይሉላቸዋል። በትወና፣ በድርሰት፣ በአዘጋጅነት፣ በመድረክ መሪነትና በተርጓሚነት የማይታጡት እኚሁ አንጋፋ አርቲስት ሆሊውድ ድረስ የደረሰ የፊልም ስራ ያላቸው ታላቅ ሰው ናቸው። በሬዲዮ ጋዜጠኝነትም ዘርፍ ይታወቃሉ። እኒህ በጥበቡ ዘርፍ ለብዙዎች መንገድ ከፋች እንደሆኑ የሚነገርላቸው ሰው በቀብር ስነ ስርዓታቸው ላይ ብዙ አርቲስቶች ሳይገኙ መቅረታቸው ታዲያ ብዙ መላምት እንዲሰጥበት አድርጎታል። እኒሁ ሰው ፖለቲካው ላይ ያሳለፉት ጊዜ ጥቂት ቢሆንም በተለይ ከለውጡ በኋላ ከጠቅላይ ሚኒስትሩ ጎን አለመጥፋታቸው እንደ ፖለቲካ ተቆጥሮባቸው አንዳንድ ከጠቅላይ ሚኒስትሩ በተቃራኒ የቆሙ ሰዎች ቂም የያዙባቸው ይመስላል። በተለይ የሰሜኑ ጦርነት እንደ አብዛኛው የኢትዮጵያ ፖለቲካ ታዳሚ መንግስትን ደግፈው ጅቡ ከሚበላን በልተነው እንቀደስ ያሉበት part የተለየ ትርጓሜ ይዞባቸው እስካሁን ድረስ ቀጥሏል። ብዙዎች አርቲስቱ እንደ ሀገር ሀዘን ላይ ሊያስቀምጠን የሚገባና እንደ ሀገር የቀብር ስነ ስርዓቱን ልንታደም ወይም ልንከታተል የሚገባ ነበር፣ ያየነው ግን ይህ አይደለም ይላሉ። ቲክቶከሩ በትግራይ ፖሊሶች እንደታሰረ ተነገረ። ይቺ ሀገር ተራ ግለሰቦች አጀንዳ የሚሆኑባት ሀገር ከሆነች ውላ አድራለች። አስገራሚው ነገር ግን ግለሰቦች አጀንዳ መሆናቸው ሳይሆን ግለሰቦቹ አጀንዳ የሚሆኑበት መንገድ ነው። እዚህ ሀገር ላይ 99% የሚሆኑት ግለሰቦች አጀንዳ የሚሆኑት ስድብ ተሳድበው ነው። ለምሳሌ እገሌ የሚባለው ግለሰብ እገሌ ብሔርን ተሳደበ፣ እገሌ የሚባለው ፓስተር እገሌ የሚባለውን ሃይማኖት አዋረደ፣ እገሌ የሚባለው ዲያቆን በነገሌ ላይ ተሳለቀ የሚሉትንና እነዚህን የመሳሰሉት ናቸው። ታዲያ ይህም በትኩረት የሚከታተሉ ሀሳቢያን ሁኔታው ለቀጣዩ ትውልድ አሻራ ጥሎ የሚያልፍ በመሆኑ እንደ ቀልድ መመልከት የለብንም ብለው ያምናሉ። ከሰሞኑ አጀንዳ ሆነው የሰነበቱት ሁለቱ ሰዎችም ታዲያ ለሀገራችን አንዳች የሚጠቅም ስራ ሰርተው ሳይሆን አጀንዳ መሆን የቻሉት ላይ በላይ አጸያፊ ስድብ በመሰዳደብ ነው። ሁኔታውን ለየት የሚያደርገው ታዲያ ሁለቱም በስድብ ሚዲያው ላይ የነገሱት ሰዎች ከጀርባቸው የሚተማመኑበት ባለስልጣን እንዳለ መናገራቸው ነው። ያን ይበሉ እንጂ ይሄ ነገር እየሰፋ መሄዱ ያስጨነቀው መንግስት በበኩሉ በጥባጭ ቲክቶከሮችን እየፈለኳቸው ነው፣ አንዳንዶችን በቁጥጥር ስር አውያቸዋለሁ የሚል መግለጫ መስጠቱ ይታወቃል። በዚሁ ጉዳይ ታዲያ ቀደም ብሎ አምስት በጉዳዩ ላይ አሉበት የሚላቸውን ቲክቶከሮች መያዙን ያስታወቀ ቢሆንም በአንዳንድ የመንግስት አፈቀላጤዎች በኩል ቢሾፍቱ ላይ እንደተያዘ የተነገረው በቲክቶክ ስሙ ዳልቻ የተባለው ሰው ከታሰረ እስካሁን ለምን ፍርድ ቤት አልቀረበም የሚል ጥያቄ ከህዝቡ ቀርቧል። ሌላኛው ፖሊስ እየፈለኩት ነው ብሎ መግለጫ ያወጣበት ብሩክ ተስፋዬ ወይም ቡራቡል ማክሰኞ ዕለት በትግራይ ፖሊሶች ቁጥጥር ስር እንደዋለ መረጃዎች እየወጡ ነው። መታሰሩን የሚያረጋግጥ በመንግስት በኩል የተባለ ነገር ግን እስካሁን የለም።